ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው 900 ሚሊዮን ብር የወጣባቸው የቢሾፍቱ የከተማ አውቶቡሶች እየታረዱ ነው ተባለ። ጋዜጠኛ ተመስገን ደሳለኝ ሐኪም ቤት መግባቱ ተገለጠ። በቴሌኮም ማጭበርበር ኢትዮ ቴሌኮምን ከ1 ሚሊዮን ብር በላይ ያሳጣው ግለሰብ ተቀጣ። ለአትሌት ምሩጽ ይፍጠር በካናዳ ቶሮንቶ ቅድስተ ማርያም ቤተ ክርስቲያን የጸሎት ሥነ ሥርዓት ተከናወነ። በሕገወጥ አዘዋዋሪዎች አማካኝነት ድንበር አቋርጠው ለመውጣት የሞከሩ 105 ሰዎች ተያዙ። የኡጋንዳ የእግር ኳስ ቡድን ይዛ ትጓዝ የነበረች ጀልባ ከ30 ሰዎች ጋር ሰጠመች። አቦ ሸማኔ በከፍተኛ የመጥፋት ስጋት ላይ ነው ተባለ። የሚሉትን አበይት ወሬዎችም ያስቃኘን ይሆናል። በቅድሚያ የመከላከያ ኢንጂነሪንግ ከቅርብ ዓመታት ወዲህ በግዳጅ ለአንበሳ አውቶቡስ ከሸጣቸው 550 አውቶቡሶች ውስጥ ግማሽ የሚሆኑት ከጥቅም ውጪ ሆነው እየተጣሉ ነው ተብሏል። አንዳንዶችም ታርደው የተወሰነ ዕቃቸው በስራ ላይ ላሉ ቀሪ አውቶቡሶች መለዋወጫ እንዲውል እየተደረገ ነው። ከ20 ዓመታት በላይ በድርጅቱ ውስጥ በሹፌርነት እንዳገለገሉ የተናገሩት አንጋፋ ሹፌር ለዋዜማ ሬዲዮ እንደተናገሩት ቢሾፍቱ አውቶሞቲቭ የሚገጣጥማቸው እነዚህ ከባድ አውቶቡሶች ለ20 ዓመታት ያለምንም የጎላ ችግር አገልግሎት ይሰጣሉ ተብለው እንደተገዙ ይናገራሉ። ሆኖም 6 ወራት እንኳን አገልግሎት ሳይሰጡ ሞተራቸው እንዲወርድ የተደረጉ እንዳሉ እንደሚያውቁ ይናገራሉ። ባለፈው ዓመት መጨረሻ ብቻ 143 አውቶቡሶች ከጥቅም ውጪ ሆነው ቆመዋል። አንዳንዶቹ በመለዋወጫ እጦት ነው የቆሙት ቢባልም ይህ እውነት እንዳልሆነ ነው እኚሁ ሹፌር የሚናገሩት። በርካታ ጊዜያት መለዋወጫ ነው እየተባለ ሪፖርት ይደረጋል። ብዙ ሚሊዮን ብር እየወጣ መለዋወጫ ከቻይናም ከቢሾፍቱም ተገዝቶ ያውቃል። የመለዋወጫ ጨረታ የማይወጣበት ወር አላስታውስም። ነገር ግን አውቶቡሶቹ ከእድሳት በኋላ ለጥቂት ወራት ብቻ አገልግሎት ሰጥተው በድጋሚ ይበላሻሉ። አንድ አውቶቡስ ከተገዛበት ዋጋ በላይ ለመለዋወጫ እንደሚወጣለት ሁላችንም የድርጅቱ ሰራተኞች እናውቃለን ብለዋል። በሀገር ሀብት ለምን ይቀለዳል ብለን በድርጅቱ ለረጅም ዘመን ያገለገልን ሰራተኞች ተፈራርመን የቅሬታ ደብዳቤ ብናስገባ ምላሽ አላገኘንም ይላሉ እኚሁ ሹፌር ከፍ ባለ ሐዘኔታ። ከ5 ዓመት በፊት ከመከላከያ ኢንጂነሪንግ 550 አውቶቡሶች በግዳጅ ግዢ ሲፈጸም መስተዳድሩ 900 ሚሊዮን ብር ወጪ እንዲያደርግ ተገዶ ነበር። ከ550ዎቹ የመከላከያ አውቶቡሶች ውስጥ 100 የሚሆኑ ተጣጣፊ እንደነበሩ ይታወሳል። እነዚህ ባለ ሁለት ተሳቢ አውቶቡሶች በዚህ ከተማ መንገድ ለመንዳት አስቸጋሪ እንደሆኑ የተነገረ ሲሆን ሻተራቸው ወዲያውኑ ስለሚተረተር፣ ወለላቸው በቀላሉ ስለሚቀዳደድ ከ6 ወር በላይ አገልግሎት አይሰጡም። የአዲስ አበባ መስተዳድር የትራንስፖርት ችግርን በአጭር ጊዜ ለመቅረፍ ይረዳሉ ያላቸውን አውቶቡሶች በ900 ሚሊዮን ብር ወጪ ግዢ የፈጸመው ከ5 ዓመት በፊት ነበር። በግዢው ሰነድ ላይ አውቶቡሶቹ ከ15 እስከ 20 ዓመታት ምንም አይነት የጎላ ችግር ሳያጋጥማቸው በአስተማማኝነት አገልግሎት እንደሚሰጡ ሰፍሯል። ሆኖም ብዙዎቹ አሁን ላይ ከጥቅም ውጪ ሆነው በአሚቼ ጋራጅ ቆመዋል። አንዳንዶቹም አገልግሎት ለሚሰጡ ባሶች ዕቃቸውን እየታረደ እየተሰጠ ነው። ይህም ድርጅቱን ለከፍተኛ ወጪ ዳርጎታል። ለዋዜማ አስተያየታቸውን የሰጡ አንጋፋ ሹፌር እንደሚናገሩት በሩብ ዓመት ብቻ 72 ሚሊዮን ብር ወጥቶ መለዋወጫ ግዢ እንደተፈጸመ እንደሚያውቁ ገልጠው ሆኖም በዚህ ሁኔታ ወደ ስራ የተመለሱ አውቶቡሶች ከአምስት አይበልጡም ይላሉ። እነሱም ቢሆኑ በወራት ውስጥ ተመልሰው እንደሚቆሙ ምንም ጥርጥር የለኝም ይላሉ። ባለፉት ዓመታት በአንበሳ አውቶቡስ ሰራተኞች መካከል በተደረገ የመልካም አስተዳደር ጉባኤ ስለ እነዚህ አውቶቡሶች የጥራት መጓደል ከፍተኛ ትችት ከተራ ሰራተኞች ጭምር የቀረበ ሲሆን ኃላፊዎች በበኩላቸው ይህ የምታነሱት ጉዳይ ከኛ አቅም በላይ ነው የሚል መልስ በደፈናው ሰጥተው አልፈዋል። በከተማዋ 1000 የሚጠጉ ቢጫ ታክሲዎች፣ 100 አሊያንስ አውቶቡሶች በቅርብ ወራት ውስጥ ከቀረጥ ነፃ የገቡ ሲሆን በቀጣዮቹ ዓመታት 400 የአሊያንስ አውቶቡሶች ወደ አገሪቱ ለማስገባት እየተሞከረ እንደሆነ በመገናኛ ብዙሃን ተነግሯል። ከዚህ ባሻገር ቁጥራቸው ከ10 ሺህ በላይ የሚሆኑ ሰማያዊ ሚኒባሶችን በማህበራት በማደራጀት አዳዲስ አውቶቡሶችን ከቀረጥ ነፃ እንዲያስገቡና የሚኒባስ አገልግሎት በሂደት ሙሉ በሙሉ እንዲቀር ለማድረግ እየተሰራ ይገኛል። አንበሳ አውቶቡስ ከ73 ዓመታት በፊት የንጉሳዊ ቤተሰብ ንብረት ሆኖ የተቋቋመ ሲሆን በወቅቱ በአምስት የወታደር አውቶቡሶች በአምስት መስመሮች ስራ እንደጀመረ ይነገራል። ከተቋቋመ ከ10 ዓመት በኋላም ድርጅቱ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን፣ በንጉሳዊ ቤተሰብ፣ በመንግስትና በታዋቂ ነጋዴዎች ሽርክና ተፈጥሮ በአክሲዮን ባለቤትነት ጅማ ከተማን ጨምሮ አገልግሎት ሲሰጥ ቆይተዋል። በአሁኑ ሰዓት የአንበሳ አውቶቡስ በግዳጅ ከመከላከያ የተገዙ በጥራታቸው ደካማ የሆኑ 550 አውቶቡሶችን ጨምሮ 880 የሚሆኑ አውቶቡሶች ድርጅቱ በወር 1 ሚሊዮን ብር ድጎማ እየተደረገለት እስከ ዛሬም ወደ ትርፍ አልተሸጋገረም። በዓመት በትንሹ ከ70 ሚሊዮን ብር በላይ ኪሳራን ያስመዘግባል። ዋነኛው የኪሳራ ምንጭ ሆኖ የቆየውም የአውቶቡሶች ተደጋጋሚ ብልሽት እንደሆነ ይነገራል ሲል ዋዜማ ራዲዮ ዘግቧል። በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ትላንት ረፋዱ ላይ ዝዋይ ባቱ ሐኪም ቤት እንደገባ ተሰምቷል። የተመስገን ታናሽ ወንድም ታሪኩ ደሳለኝ ለዶቼ ቬለ ትላንት ማምሻውን እንደገለጸው ጋዜጠኛ ተመስገን በምን ሁኔታ ላይ እንዳለ ለማወቅ ወደ ሐኪም ቤቱ ሄደው ቢጠይቁም መግባት እንደተከለከሉ ገልጧል። ታሪኩ ጋዜጠኛ ተመስገንን ካለፉት 10 ቀናት አንስቶ ማየት እንዳልቻሉ፣ በምን አይነት ሁኔታ ውስጥ እንደሚገኝም እንደማያውቁ አስታውቋል። ጋዜጠኛ ተመስገን ደሳለኝ ይገኝበታል የተባለው የባቱ ሆስፒታል ስራ አስኪያጅ አቶ ኑራ ነጋዎ እንደዛ የሚባል ሰው እኛ ጋር አልገባም ሲሉ ለዶቼ ቬለ ተናግረዋል። በውጭ ሀገር የስልክ ጥሪዎችን ወደ አገር ውስጥ የስልክ ጥሪዎች በመቀየር የቴሌኮም ማጭበርበር ወንጀል የፈጸመው ግለሰብ በ9 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ መቀጮ ተቀጥቷል። ተከሳሹ አብደላ አብዱረህማን ዩሱፍ በኦሮሚያ ክልል አዳማ ከተማ ቀበሌ 08 በተለምዶ መሐመድ ኑር ህንፃ ተብሎ በሚጠራው አካባቢ ነዋሪ ነው። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ተከሳሹ የቴሌኮም አገልግሎት ለመጠቀምና ለመስጠት የሚያስችል ሕጋዊ ፍቃድ ሳይኖረው የኢንተርኔት አገልግሎት ለመስጠት በሚል በከፈተው የኢንተርኔት ካፌ ውስጥ ነው የወንጀል ድርጊቱን የፈጸመው። ተከሳሹ ከመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር በሚሰጥ ፍቃድ ብቻ ወደ አገር ውስጥ ለማስገባት፣ ለመያዝና ለመጠቀም የሚያስችሉትን የቴሌኮም መሳሪያዎችን ማለትም ዲንስታር gateway በአንድ ጊዜ 32 የስልክ ጥሪዎችን በቅናሽ የሚያስተላልፉና ያልተፈቀዱ የስልክ ጥሪ ትራፊኮችን ወደ አገር ውስጥ በመቀየር የራሱን ኔትወርክ የሚፈጥርና ወደ ብዙ ኔትወርክ በማባዛት ሲሰራ ቆይቷል ብሏል አቃቤ ሕግ በክሱ። ከዚህ በተጨማሪም ከውጭ አገር ወደ ኢትዮጵያ የሚደረጉ የስልክ ጥሪዎችን በኢትዮ ቴሌኮም ሳይሆን ወንጀሉን ለመፈጸም በተጠቀመባቸው መሳሪያዎች አማካኝነት በኩል ማድረጉም በክሱ ተጠቅሷል። ተከሳሹ በሕግ ቁጥጥር ስር ከዋለ በኋላም ይጠቀምባቸው በነበሩት መሳሪያዎች ከጥር 3 ቀን 2006 እስከ ጥቅምት 15 ቀን 2007 ዓ.ም ድረስ ከተለያዩ ዓለም አቀፍ ጥሪዎች ወደ ኢትዮጵያ የተደወሉት 1 ሚሊዮን 307,023 ደቂቃ ርዝማኔ እንደነበራቸውም በክሱ ተጠቅሷል። በእነዚህ ደቂቃዎች ውስጥ ኢትዮ ቴሌኮም ማግኘት የሚገባውን 5 ሚሊዮን 43,108 ብር እንዲያጣ አድርጓልም ነው ያለው አቃቤ ሕግ። በዚህም አቃቤ ሕግ ግለሰቡን የቴሌኮም አገልግሎት ሰጪ ድርጅት የዘረጋውን መሰረተ ልማት ወደ ጎን በመተው ዓለም አቀፍ የቴሌኮም አገልግሎት መስጠት ወንጀል ክስ መስርቶበታል። ተከሳሹም ክሱ ደርሶትና ተነቦለት እንዲረዳው ከተደረገ በኋላ የእምነት ክህደት ቃሉን እንዲሰጥ ተጠይቆ የወንጀል ድርጊቱን አልፈጸምኩም በማለት ክዶ ተከራክሯል። ይሁን እንጂ አቃቤ ሕግ በተከሳሹ ላይ የሰውና የሰነድ ማስረጃዎችን በማቅረብ ለፍርድ ቤቱ አሰምቷል። ፍርድ ቤቱም ተከሳሹን በአቃቤ ሕግ የቀረበበትን ክስ እንዲከላከል የፈቀደ ቢሆንም ተከሳሹ ማስረጃዎቹን ማስተባበል ባለመቻሉ ጥፋተኛ ብሎታል። በዚህም መሰረት የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አራተኛ የወንጀል ችሎት ተከሳሹን በ9 ዓመት ጽኑ እስራትና በ75 ሺህ ብር የገንዘብ መቀጮ እንዲቀጣ ሲል ውሳኔ አስተላልፎበታል። የዘገባው ምንጭ ኤፍቢሲ ነው። በካናዳ በሕክምና ላይ ሲረዳ ቆይቶ በ72 ዓመቱ ከዚህ ዓለም በሞት ለተለየው አትሌት ምሩጽ ይፍጠር በቶሮንቶ ቅድስት ማርያም ቤተ ክርስቲያን የጸሎት ሥነ ሥርዓት ተከናውኗል። በካናዳ የኢትዮጵያ ባለሙሉ ስልጣን አምባሳደር ብርቱካን አያኖን ጨምሮ ቤተሰቦቹና በርካታ ኢትዮጵያውያን በጸሎት ሥነ ሥርዓቱ ላይ ተገኝተዋል። የሲቢሲ ዘገባ እንደሚያሳየው የአትሌት ምሩጽ ይፍጠር አስክሬን በዚህ ሳምንት ወደ ኢትዮጵያ የሚመጣ ይሆናል። አትሌት ምሩጽ በ1972 ዓ.ም በሞስኮ በተካሄደው ኦሎምፒክ በ10 ሺና በ5000 ሜትር ተወዳድሮ ድርብ ወርቅ ለአገሩ ማምጣት የቻለ ታሪካዊ አትሌት ነው። ምሩጽ በ1964 ዓ.ም በሙኒክ ኦሎምፒክ በ10,000 ሜትር ለአገሩ የነሐስ ሜዳሊያ ማስገኘት ችሏል። ከዚህ በተጨማሪ በመላው አፍሪካ ጨዋታዎች የወርቅና ነሐስ ሜዳሊያዎችን ለአገሩ አበርክቷል። በውድድር ፍጻሜ ላይ በተደጋጋሚ ሳይታሰብ ተፎካካሪዎችን አስከትሎ በሚገባበት አጨራረሱ ማርሽ ቀያሪው የሚል መጠሪያ ያገኘው ምሩጽ ባለፉት ጥቂት ወራት በህመም ሲሰቃይ ቆይቷል። ለሕክምና ወጪም ከወጣቶችና ስፖርት ሚኒስቴር፣ ከሙያ አጋሮቹና ከወዳጆቹ ድጋፍ ተደርጎለታል። ይሁንና ያጋጠመው የጤና ችግር ጸንቶበት በካናዳ በሕክምና ሲረዳ ቆይቶ ታህሳስ 14 ቀን 2009 ዓ.ም ሕይወቱ ማለፉ ይታወሳል።
በኢትዮጵያ ሶማሌ ክልል በሕገወጥ አዘዋዋሪዎች አማካኝነት ድንበር አቋርጠው ለመውጣት ሲሞክሩ የተገኙ 105 ሰዎች መያዛቸውን ፖሊስ አስታውቋል። ሰዎቹ የተያዙት በጅጅጋ ዙሪያ ወረዳ በኩል በሁለት የጭነት ተሽከርካሪዎች አማካኝነት በሕገወጥ መንገድ ሊወጡ ሲሞክሩ ነው። በጅጅጋ ዙሪያ ወረዳ የሀዶ ቀበሌ አካባቢ ፖሊስ ኃላፊ ረዳት ኢንስፔክተር መሐመድ አህመድ እንዳሉት፣ ትናንት ሌሊት በሁለት የጭነት ተሽከርካሪዎች ሲጓዙ ሀዱ በተባለ ስፍራ ከተያዙ ሰዎች መካከል 24ቱ ሴቶች ናቸው። በፖሊስ ከተያዘውና የሰሌዳ ቁጥሩ ኮድ 3 93281 አዲስ አበባ ከሆነው FSR የጭነት ተሽከርካሪ 76 ሰዎች እንዲሁም ለጊዜው ካመለጠ ሌላ አይሱዙ የጭነት ተሽከርካሪ ደግሞ 29 ሰዎች መያዛቸውን ኃላፊው ተናግረዋል። ያመለጠውን ተሽከርካሪ ለመያዝም ፖሊስ ክትትል እያደረገ መሆኑን ኃላፊው ገልጸዋል። በኢትዮጵያ ሶማሌ ክልል የጠቅላይ አቃቤ ሕግና ፍትህ ቢሮ የአቤቱታና ክስ የመመስረት ዋና የስራ ሂደት ኃላፊ አቶ አብዱልቃድር አወይስ በበኩላቸው በሁለቱ ተሽከርካሪዎች ላይ የነበሩት ተጓዦች ወደ መጡበት አካባቢ እንዲመለሱ ይደረጋል ብለዋል። የኢትዮጵያ ሶማሌ ክልል የህገወጥ የሰዎች ዝውውር መተላለፊያ ዋና መስመር ከሆኑት የአገሪቱ አካባቢዎች አንዱ መሆኑን የኢትዮጵያ ዜና አገልግሎት ዘገባ ያመለክታል። የኡጋንዳ የእግር ኳስ ቡድንና ደጋፊዎችን የጫነ ጀልባ በአልበርት ሐይቅ ስትጓዝ ከ30 ሰዎች ጋር የመስጠም አደጋ ገጥሟታል። ጀልባዋ ከአቅም በላይ ጭና በመጓዟ በአልበርት ሐይቅ ውስጥ መስጠሟን የኡጋንዳ ፖሊስ አስታውቋል። በወቅቱ ጀልባዋ 45 ሰዎችን ጭና በመጓዟና ሚዛኗ ወደ አንድ ወገን በማጋደሉ ልትገለበጥ መቻሉን ነው ፖሊስ የገለጸው። አደጋው ከተከሰተ በኋላ 15 ሰዎችን በሕይወት ማዳን መቻሉን የገለጸው ፖሊስ 9 አስክሬን ደግሞ ከሐይቁ ውስጥ ማውጣት መቻሉን ቢቢሲ በዘገባው አመልክቷል። የስፖርተኞቹ ቡድን በገና በዓል ዕለት ከሌላ አቻ የእግር ኳስ ቡድን ጋር ሊገጥም ይጓዝ እንደነበረ ተገልጿል። በመጨረሻም አቦ ሸማኔ በመባል የሚታወቀው የዱር እንስሳ በከፍተኛ የመጥፋት ስጋት ላይ ይገኛል ተባለ። Zoological Society of London የተባለ ተቋም የሰራው ጥናት እንደሚያሳየው በዓለም በፍጥነቱ ተወዳዳሪ የሌለው እንስሳ አቦ ሸማኔ ቁጥር ወደ 7100 ዝቅ ብሏል። ዚምባብዌን በማሳያነት የወሰደው ጥናቱ በአገሪቱ ከ16 ዓመታት በፊት የነበሩት 1200 አቦ ሸማኔዎች ቁጥር በ16 ዓመታት ውስጥ በ85% ቅናሽ አሳይቶ 170 ብቻ ቀርተዋል። እንስሳው ለመኖር የሚፈልገው እጅግ ሰፊ ቦታ ላይ መሆኑና አሁን ላይ እንደ ልብ ሰፊ ቦታ አለማግኘቱ እንዲሁም ሌሎች አካባቢያዊ ጉዳዮች ለአቦ ሸማኔ ቁጥር መመናመን በምክንያትነት ተጠቅሷል። ዓለም ፈጣኑን የዱር እንስሳዋን እንዳታጣም ከወዲሁ ጥንቃቄ መደረግ አለበት ተብሏል። የዘገባው ምንጭ ሮይተርስ ነው። የድሬ ቲዩብ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።